በዘይሴ ብሔረሰብ ዘንድ በደማቅ ሁኔታ ከሚከበሩ በዓላት መካከል የእርቅ፣ የሰላም፣ የአንድነትና የፍቅር በዓል የሆነው ቡዶኬሶ ይጠቀሳል። በቡዶኬሶ በዓል ላይ ተገኝተው የእንኳን ደህና መጣችሁ ንግግር ያደረጉት የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ አለማየሁ ዘይቴም በዓሉን ስናከብር መከባበርና አንድነትን አጠናክረን ጥላቻን አስወግደን መሆን አለበት ብለዋል።
በዘይሴ ብሔረሰብ ዘንድ በባህላዊ እሴቱን ጠብቆ ሲከበር በተለያዩ ምግብ ዝግጅቶች፣ በተለያዩ ባህላዊ ስርዓቶች ስናከብር ዛሬ ላይ ደርሰናል። ጥላቻዎችን፣ ልዩነቶችን አስወግደን በአዲስ ዓመት በአዲስ መንፈስ አንድ ሆነን ወደፊት የምንቀጥልበት ዓመት መሆን አለበት።
በዓሉ ባህላዊ ይዘቱንና እሴቱን ጠብቆ እንዲከበር እየተደረገ መሆኑንም ተናግረዋል። አንድነትንና ውይይትን በማሳደግ ከቁርሾና ጥላቻ ነጽተን በዓሉን ያለምንም ልዩነት ልናከብር ይገባል ያሉት አስተዳዳሪውም በውይይትና በንግግር ችግሮችን ልንፈታ ይገባል ሲሉ አሳስበዋል።
እዚህ አይነት ጥላቻና ቁርሾ ተላቀን አዲስ ዓመቱ እንደመሆኑ መጠን አስተሳሰባችን አድሰን በልዩ መንፈስ ይህን በዓል ልናከብር ይገባል የሚል መልእክት አለኝ።
የዕለቱ የክብር እንግዳ የጋሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት አለሚቱ ዮሴፍ የብሔረሰቡን አባላት እንኳን ለቡዶኬሶ በዓል በሰላም አደረሳችሁ ብለው ባህልን በመንከባከብና በመጠበቅ ለሁለንተናዊ እድገት የበኩላችንን አስተዋጽኦ ማበርከት አለብን ሲሉ ገልጸዋል።
ከአሮጌ አስተሳሰብ፣ ከአሮጌው እይታ ወጥተን ወደ አዲስ እሳቤ፣ ወደ አዲስ አስተሳሰብ፣ ወደ አብሮነት በጋራ የምንሸጋገርበት፣ ዘመናትን ጠብቆ ደግሞ ለዚህ ቀን ያበቃውን ፈጣሪን የምናመሰግንበት፣ ለሕዝባችን ጤንነትና ሰላም ጥጋብ የሚሆንበት፣ እንዲሁም ደግሞ በጋራ እጅ ለእጅ የምንያዝበት መልካም አዲስ ዓመት ክብረ በዓል ስለሆነ በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ።
በዓሉን ስናከብር በማህበራዊ ችግር ውስጥ ያሉትን በመርዳትና እርስ በእርስ ይቅር በመባባል መሆን አለበት ሲሉ አሳስበዋል። በዞኑ የተጀመሩ የልማትና የመልካም አስተዳደር ጭላንጭሎችን የምናሳድግበትና እሴቶቻችንን የምናጎለብትበት ዘመን እንዲሆን ተመኝተዋል አፈ ጉባኤዋ።
ከምንም በላይ ሰላም ሲኖር ነው በዓል ማክበር የምንችለው። ስለዚህ በተለይ በሰላም ዙሪያ ላይ ሁላችን ፈጣሪ ሰላም ሰጥቶ አንድ ሆነን እጅ ለእጅ ተያይዘን ከየትኛውም ጊዜ በላይ ሰላማችንን የምናሰፍንበት፣ እጅ ለእጅ የምንያዝበት፣ አንዱ በአንዱ ላይ ሐዘኔታ፣ ቅሬታ የፈጠርን ሰዎች ካለን ይቅር የምንባባልበት፣ በምህረት እርስ በርስ የምንተያይበት ዘመን ነው።
የዘይሴ ብሔረሰብ ተወላጅ ከሆኑት መካከል አቶ ገዛኸኝ ወንጉዳና አቶ እንግዳ ሳቱም የቡዶኬሶ በዓል በብሔረሰቡ አባላት ዘንድ ለበርካታ ዘመናት ሲከበር መቆየቱን ጠቁመው ቅራኔ የሚፈታበት፣ ያለ ልዩነት አንድ ሆነን የምንሻገርበት በዓል ነው ሲሉ ገልጸዋል።
የወጣችም ባለቤትም ሄዶ አስታርቆ ወደ ቤት መመለስ፣ የተጣሉትን ማስታረቅ፣ ያው በዓሉን በደስታ በፍቅር ለማክበር ዝግጁ ሆነን ያለንበት ዘመን ነው።
ሰው የራቀውም ወደ ወገኑ መጥቶ አባቱን እናቱን አይቶ ትንሽ ከዚህ እንዳውም ከክፍለ ሀገርም ወደ እኛ ጋር መጥቶ የሚያከብሩበት በዓል ነውና ያን መሰረት በማድረግ ዛሬ ላይ በተለይ ከአምስቱ ቀበሌ የተወጣጣ ሀገር ሽማግሌ፣ ሃይማኖት መሪ፣ ወጣቶች ሁሉም ተሰብስበን በዚህ ቦታ በዓሉን እያከበርን እንገኛለን።
የቡዶኬሶ በዓል ለአሮጌ ዘመን ተሸኝቶም አዲሱ ዘመን በይቅርታ በደስታ የምንቀበልበት፣ ጥላቻ ተወግዶ ፍቅር የሚነግስበት በዓል ነው ሲሉም አክለዋል ነዋሪዎቹም።